ዛሬ የምናዘጋጀው ምግብ ልጆቻችንን የሚያወፍር፣ የሚያፋፋ፣ የሚያጠነክር፣ energy የሚሰጥና ለአጠቃላይ ጤና የሚጠቅም ምግብ ነው። ከ6 ወር ጀምሮ ያሉ ልጆች ደስ ብሏቸው የሚመገቡት ነው። ሰላም ሰላም ውድ የዋራኪ ቲዩብ ቻናል ተከታዮች፣ እንዴት ናችሁ? ይህንን ምግብ ለማዘጋጀት ሩዝ፣ ድፍን ምስር፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ olive oil፣ እርድና ጨው ያስፈልገናል። በመጀመሪያ ድፍን ምስሩን በሚገባ አጥበን እንጥደዋለን። ድፍን ምስሩ ለመብሰል ከ15 እስከ 20 ደቂቃ ድረስ ይወስዳል። ድፍን ምስራችን እስኪበስል ድረስ ሌሎች ግብአቶችን አድቅቀን ከትፈን እናዘጋጃለን። ከዛም የከተፍነውን ሽንኩርት እናበስላለን። ትንሽ ከበሰለልን በኋላ ቲማቲማችንን እንጨምራለን። አሁን ደግሞ ትንሽ እርድ እንጨምራለን። አብረው በደንብ ከበሰሉ በኋላ ዘይት እንጨምራለን። ከዚያም ሩዙን በደንብ ካጠብን በኋላ እንጨምረዋለን። ሩዝ በውስጡ ከፍተኛ ካሎሪና ካርቦሃይድሬት ስላለው የልጆችን ክብደት ለመጨመር በጣም ጠቃሚ የሆነ ምግብ ነው። ከዛም ቀቅለን ያዘጋጀነውን ድፍን ምስር እንጨምራለን። ድፍን ምስር በጣም ጤናማ ከሚባሉ ምግቦች ውስጥ አንዱ ነው። ልጆች ጡንቻቸውን እንዲጠነክር የሚረዳ ፕሮቲን አለው። ይህ ፕሮቲን ደግሞ ለእድገታቸው ጠቃሚ ነው። ሌላው ደግሞ ከፍተኛ ጤናማ የሆነ ካሎሪንም አለው። ይህ ደግሞ ህፃናትን ለማወፈር ይጠቅማል። ምስሩን ከጨመርን በኋላ የሚበቃውን ያክል ውሃ አይተን እናደርጋለን። ከዚያም ነጭ ሽንኩርታችንን እንጨምራለን። ከዛም መጠኑ ትንሽ የሆነ ጨው እንጨምራለን። ከ1 ዓመት በታች ለሆኑ ልጆች ዘይት፣ ነጭ ሽንኩርትንና ጨውን ባንጠቀም ይመከራል። ከዛም የጣድነው ሩዝ እንደዚህ ውሃውን ጨርሶ ሲበስልልን በዚህ መልኩ ለልጆቻችን እናቀርባለን።
አንዳንድ ጊዜ በምንመግባቸው ጊዜ ማንኪያውን ካልያዝን በሚሉ ሰዓት ሰተናቸው በሌላ ማንኪያ ብናጎርሳቸው ደስ ብሏቸው ሊመገቡ ይችላሉ። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share እንዲሁም comment ማድረግ እንዳትረሱ።